ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool!
HD ስፖርትስ።
ጤና ይስጥልን ክቡራትና ክቡራን፣ HD ስፖርቶች መጥተናል። ቅዳሜ ነው እንግዲህ፣ ቅዳሜ ለ30 ደቂቃ ያህል ከእናንተ ጋር ቆይታ እናደርጋለን። ትልልቅ ጨዋታዎችን አንስተን ስለ ጨዋታዎቹ ከነ ግምታቸው ሀሳቦችን እንሰነዝራለን። በነገራችን ላይ ዛሬ ብዙም በርከት ያሉ ትልልቅ ጨዋታዎች የሉም። ዩናይትድ እና ዋትፎርድ እንዲሁ ኤቨርተን እና ሲቲ የሚያደርጉትን ጨዋታ እናነሳና ከ top four ፉክክሩ ጋር በተያያዘ በተለይም እየተሻሻለ ስላለው ከዩናይትድ ጋር ለ top four ለአራተኛነቱ በተለይ እየተሟገተ ስላለው አርሰናል የተወሰኑ ሀሳቦችን እናነሳለን። በነገራችን ላይ ባልደረባ ሁሴን ደጋግሞ ሲል እንደነበረው አሁን በዩናይትድ እና በአርሰናል መካከል መስሏል top four ኡ ሲል ነበር። እንግዲህ መረጃዎችም ቁጥሮችም በ percent የተሰሉ ሀሳቦችም አሁን ይሄንን እያጠናከሩ ይመስላሉ። ከእሱ ጋር የተያዘውን ጉዳይ ወደኋላ ምናነሳ ነው የሚሆነው። እንግዲህ አብራችሁ እንድትሆኑ ነው በአክብሮት የምንጋብዘው። በነገራችን ላይ ነገ ደግሞ ወሳኝ የካራባኦ ካፕ የፍጻሜ ጨዋታ አለ በሊቨርፑል እና ቼልሲ መካከል። ጊዜ ካለን እሱንም በተወሰነ መልኩ የምናይ ይሆናል። አብራችሁ እንድትሆኑ በአክብሮት በድጋሚ ጋብዛለሁ። ሁሴኖ እንዴት ነህ ብያለሁ።
ሰላም ዴቭ፣ እንዴት ነህ? ሰላም ነው፣ ሁሉ ሰላም
አለው። ቅዝቃዜው እንግዲህ ትንሽ ወደ sinus አካባቢ መነፋረቅ ነገር አለ። አፍንጫዬን ከተነፋረቀ እንግዲህ በዛ እንዲታገሱኝ ይቅርታ እንዲያደርጉልኝ አስቀድሜ እጠይቃለሁ። ቅዝቃዜው ይመጣል። ትናንት አሁን እንዴት የሚገርም አየር ሆኖ የኢትዮጵያን አየር አስታውሶን ዛሬ ደግሞ እንደገና መልሶ ወደ ቅዝቃዜ መጥቷልና።
ሲያትል በነገራችን ላይ ይህን ሳምንት ቅዝቃዜ ነበር እና ያው በአበሻ በእንትን -5 ነበር በአዲስ አበባ በምንቆጥረው እና ከ30 በታች ሁሉ ሆኖ ነበር ይህን ሰሞን። ዛሬ ግን ነገ ግን ዝናብ ስለሚሆን ይመለሳል። የአየር መዛባት ያው ሲያትል
በደንብ ነው የሚታየው። በደንብ ነው የሚታየው።
አሁን ግን በደንብ ይታያል የአየር መዛባት።
Yeah፣ እንግዲህ ወደ ጉዳዮቻችን በቀጥታ እንለፍና ዩናይትድ እና ዋትፎርድን እናንሳ። ዩናይትድን በቀደም በደንብ በስፋት አንስተነው ነበር ከዚህ ከቻምፒየንስ ሊግ የአትሌቲኮ ማድሪድ ጨዋታው ጋር አያይዘን አቻ በዛ ጨዋታ ላይ ወጥቷል። የመልሱ ጨዋታ በጣም ቁልፍ እንደሆነ፣ ይሄ away goal የሚባል ነገር ስለሌለ የኦልትራፎርዱ ጨዋታ መደበኛ ጨዋታ ሊሆን እንደሚችል አንስተናል። በተለይ ዩናይትድ ቤት የሚታዩትን ክፍተቶች በደንብ ነበር ስንዳሰስ የነበረው ታስታውስ ከሆነ። እንደውም አንዳንድ አድማጮች ዩናይትድ ላይ ጨከን አላችሁ የሚል አስተያየት ሁሉ ሲያንጸባርቁ አይቻለሁ። እኛ ጨከንም አልጨከንም ያው ውጤቱ የሚያሳየው፣ የሜዳ ላይ እንቅስቃሴው የሚያሳየው ከፍታና ዝቅታ ነው።
አሁን ከራሱ angle አይቶ ነው እንጂ ያውቃል። ሜዳ ላይ እኮ team ኡ ጥሩ እንዳልሆነ ያውቀዋል።
Yeah፣ ምልህ top four ትግል ውስጥ እኮ መግባት በጣም ከባድ ነው ለዩናይትድ እና በተለይ ከላይም ያልሆነው ከታችም ከ top four ኡ ፉክክር መሀል ላይ የተቀመጠው ቸልሲን ሁኔታ ስታይ በቃ ማለት ብዙ የጨዋታ ሂደትም እያደረገ አይደለም ቸልሲ፣ ርቀቱም ያን ያህል የጎላ አይደለም፣ ግን ሊደረስበት እንዳልቻለ ታያለህ። ይሄ ደግሞ ከቸልሲ በታች ያሉ ቡድኖችን ምን ያህል መዋዠቅ በተጨባጭ የሚያሳይ ነው የሚመስለኝና የዓለም ክለቦች ሻምፒዮናም ሄዷል። በተወሰነ መልኩ ጨዋታ አምልጦት ያውቃል። ግን ቸልሲ በቃ እንደ ደሴት ሰፍሯል ሶስተኛ ቦታ ላይ እና ይሄንን ስታይ ከታች ያሉ ቡድኖችን ድክመትን ነው በተጨባጭ የምታነሳው። ለሁሉም ይሄን ጨዋታ እናንሳ፣ ከዋትፎርድ የሚደረግን የዩናይትድ ጨዋታ።
አዎ ዴቭ፣ ይሄ ጨዋታ እንግዲህ ለየት የሚያደርገው ምንድን ነው? ኦሌ ጉናር ሶልሻየር ታስታውስ እንደሆነ ማንቸስተር ዩናይትድ ክለብ ከኃላፊነት የተነሳበት ዋናው አንዱ ምክንያቶች በዋትፎርድ 4-1 መሸነፉ ነው። ታስታውሳለህ?
አስታውሳለሁ።
አዎ፣ የሽንፈት ምክንያት ሆኖበት ነበረ እና ዛሬ ግን ያ ጊዜ የነበረው ነገሮች ሁሉ ተለዋውጠዋል። ዴንማርካዊው አሰልጣኝ ብቻ ሳይሆን በወቅቱም የነበሩት ጣሊያናዊ አሰልጣኝ ራኒየሪም ከኃላፊነት አሁን የሉም እና ማንቸስተር ዩናይትድም ሆነ ዋትፎርድ የዛሬውን 3 ነጥብ የግድ ያስፈልጋቸዋል። እንግዲህ አሁን የግድ ያስፈልጋቸዋል። በእርግጥ 3 ነጥብ ወይም ድል ሁሌም ይፈለጋል። ግን ይሄኛው ለየት ባለ ሁኔታ ግዴታ የሚሆንበት ወቅት ነው የሚሆነው ለማንቸስተር ዩናይትድም ለዋትፎርድም። ማንቸስተር ዩናይትድ በ top four ቦታውን በእርግጠኝነት ለመቆጣጠር የግድ ይፈልጋል። በዚህ ላይ አጠገቡ በእግሩ ስር የሚገኘው ቅድም የጠቀስከው አርሰናል ከወልቭስ ጋር ምትሃተኛ 3 ነጥብ አግኝቶ 3 ነጥብ ብቻ ከማንቸስተር ዩናይትድ ጋር ያለው ነጥብ ልዩነት አንድ ብቻ አድርጎታል።
በዚህ ላይ መድፈኛው ተጨማሪ ሁለት ተስተካካይ ጨዋታ አላቸው በእጃቸው። ስለዚህ ኦልድትራፎርድ ላይ እንግዲህ ሰላማዊ እንቅልፍ እንዳይተኛ ያደርጋል ይሄ የአርሰናል ኮቴ በኮቴ መከተል። እና ዋትፎርድም ተመሳሳይ ነው ዴቭ። በርንሌ ቀሪ ሁለት ጨዋታ እያለው በ2 ነጥብ በልጦት 19ኛ ደረጃ ላይ እንዲቀመጥ አድርጎታል። ኒውካስል በእጅጉ ጠንክሯል። ስለዚህ የዛሬ 3 ነጥብ ግድ ይለዋል። ከፊት ለፊቱ ከፍተኛ እንግዲህ ትግል እንደሚጠብቀው እንደሚረዳው እርግጠኛ ነኝ team ኡ። ምክንያቱም በ23 ነጥብ በመያዝ ከላዩ ከደረጃ 15 እስከ 17 ማለትም ሊድስ 23 አለው፣ ኤቨርተን 22 አለው፣ ኒውካስል 22 አለው። ስለዚህ አሁን ዛሬ የግዴታ የ3 ነጥብ ወይ ሞት ነው ለዋትፎርድ ቢሆን።
ልክ ነው።
እና ይሄ ነገር ለሁለቱ ይሄ ጨዋታ ምን ያህል ወሳኝ መሆኑን የሚያሳይ ነው። እንግዲህ ማንቸስተር ዩናይትድ በአሁኑ ሰዓት ውጤቱ አመርቂ ነው ባይባልም እንደ ቡድን ግን አሳማኝ ባይሆንም ውጤቱ ግን ርቆታል ለማለት ትንሽ ያስቸግራል። ምክንያቱም በሳምንቱ አጋማሽ ወደ ስፔን አምርቶ የበላይነት ቢወሰድበትም የማታ ማታ አቻ በመውጣት ከ3 ሳምንት በኋላ ለሚደረገው የመልስ ጨዋታ ትልቅ ተስፋ ሰንቆ ተመልሷል። ቢያንስ እንደ performance ኡ ግን ይሄንን ተስፋ መያዝ አልነበረበትም። ያው ያን ጨዋታ ደግሞ የ19 ዓመቱ ስዊድናዊ ተጫዋች አንቶኒ ኤላንጋ ወሳኝ ጎል አስቆጥሯል። በፕሪሚየር ሊግም ቢሆን ሊድስን 4-2 በማሸነፍ ጣፋጭ 3 ነጥብ ይዘው ከኤለን ሮድ ተመልሰዋል። በዚያም ላይ ስዊድናዊ ወጣት ሚና ላቅ ያለ ነበር እንደምታውቀው።
ልክ ነው።
እና የኤለን ሮድ ዩናይትድ ድል ለዩናይትድ በ PL ኡ ላይ top four ደረጃ ላይ እንዲቀመጥ አድርጎታል። እና ማንቸስተር ዩናይትድ ላለፉት 14 ጨዋታ የተሸነፈው አንድ ጊዜ ብቻ ነው ዴቭ። ውጤቱ ለቡድኑ ሞራል አሁን ደግሞ የአሁኑ ይሄን ይዞ ይሄን ውጤት ስትመለከት ለቡድኑ ሞራል ጥሩ መነቃቂያ ነው። ግን ቡድኑ ውስጥ መረጋጋቶች አይታይም። ስኬቱም አሳማኝ ባለመሆኑ ለምሳሌ አትሌቲኮ ጨዋታ ዕለት ቡድኑ በተለይ አምስት ተጫዋቾችን ቅያሬ ካደረገ በኋላ የተሻለ እንቅስቃሴ ለማድረግ ወሳኝ የሆነውን ምልህ ነጥብ ጎል አግብቶ ነጥቡን ወስዷል። ስለዚህ አሁን ኮቹ እንግዲህ የምልህ ራልፍ ራንግኒክ እነዚህ አምስት ተጫዋቾችን ዛሬ በቋሚ ቦታ ያሰልፏቸዋል ወይ ነው ጥያቄው እንግዲህ ዴቭ። ከዚያ ሌላ እድል ተሰጥቷቸው እንግዲህ ራሳቸውን ለማሳየት ያልቻሉ ተጫዋቾች ምልህ bench ላይ ያደርጓቸዋል። እና ድርጊቱ እንግዲህ የምናየው ዛሬ ጨዋታው ሲጀመር ግን እንደ ራሽፎርድ አሁን ራሽፎርድ ጥሩ ብቃት ላይ አይገኝም። እሳቸውም እንደውም ከጨዋታው በፊት አሰልጣኙ ራሱም ያውቀዋል ጥሩ ብቃት ላይ እንዳልሆነ ብዙ ነገር ተነጋግረናል፣ ራሱ እንዲያሻሽል እንደግፈዋለን የሚል ሀሳብ ሰጥተዋል። ማጉዌር ጥሩ አይደለም እንደምታየው በስህተቶች team ኡን እየጎዳው እንመለከታለን። Defense ኡ ሉክ ሾውም ደጋፊው እርግጠኛ አይደለም። ክሪስቲያኖ ሮናልዶም እሱ በእርግጥ እኔ በጣም አሁንም best ተጫዋች ነኝ ቁጥሮች እየመሰከሩ ነው ቢልም feedback ኡ ግን ጥሩ አይደለም። Of course ከ10 በላይ ጎል ያገባው እሱ ነው እስካሁን በማንቸስተር ዩናይትድ። ግን ቢሆንም የበፊቱ ክርስቲያኖ ሮናልዶ አይደለም እንደምታውቀው። እና ይሄ ነገር እንግዲህ አለመረጋጋቱ ውጤትም ቢሆን በ team ኡ ላይ የተወሰነ ተጽዕኖ መፍጠሩ አይቀርም። ስለዚህ ለመረጋጋት የዛሬውን ጨዋታ የግድ ማሸነፍ ይገባዋል ይመስለኛል። እና ዋትፎርድን ከወሰድክ ደግሞ ሮይ ሆድሰን እንግዲህ ኃላፊነት ላይ ያስቀምጧቸዋል። ግን እንግዲህ የምልህ ያመጧቸው ከችግር እንዲያድኗቸው ነው። ሆኖም እንደውም ያለፈው ጊዜ ክሪስታል ፓላስ ግን ገጥሞ በቪካሬጅ ሮድ ላይ 4-1 ተሸንፈዋል እና ይሄ ደግሞ በጣም አስደንጋጭ ውጤት ነው። ከዚህ መነሻ ዛሬ ደግሞ ኦልድትራፎርድ ላይ ነው ጨዋታው። ምን ያህል እንደሚከብዳቸው ለምልህ ግልጽ ነው። እና እንግዲህ ኦድሰን በቀድሞ ቡድናቸው ላይ ተረምርመዋል። ዛሬ በኦልድትራፎርድ እንደ እኔ ከዚህ የሚያመልጡ አይመስለኝም። እኔ ማንቸስተር ዩናይትድ የሚያሸንፋቸው ይመስለኛል፣ የሚያሸንፍ ይመስለኛል ዋትፎርድ ዴቭ።
የተለየ ነገር አልጠብቅም እኔም እዚህ ጨዋታ ላይ። በነገር ላይ ግምት እንስጥ ካልከኝ ያው ዩናይትድ በቀላሉ ያሸንፋል የሚል እኔ ግምት። ከዚህ የተለየ ነገር ይኖር ይሆን አላውቅም።
አይ እኔም ምንም ግምት ከሁለት ልዩነት በላይ ያሸንፋል የሚል እምነት አለኝ።
Yeah።
በዚህ ላይ እንግዲህ እንዳልነው የአርሰናል
እንግዲህ አሁን ዋናው ትጥቁ Big Four ላይ ነው። እንግዲህ ይሄንን ካነሳ
የአርሰናል መምጣት ከስር ስለሚታይ በተለይ ለ Big Four የሚኖራቸው ፉክክር እንዲህ አይነት በቃ ቀለል ያሉ የሚመስሉ ግን እንዳልከው ከታች ላለመውረድ ራሱ ዩናይትድም top four ውስጥ ለመቆየት የሚያደርገውን ትግል የሚወስን መሆኑን ስለምታይ ቁልፍ ነው ብዬ ነው ማምነው። እና ከዚሁ ጋር አያይዘን እንግዲህ የ top four ፉክክሩ ስትልም ነበር ሰሞኑ መግቢያ ላይም እንደጠቀስኩት በአርሰናል እና በዩናይትድ መካከል ነው የሚለው አሁን ጠንከር ብሎ እየወጣ ይመስላል። እና አርሰናል ከወልቭስ ድል በኋላ top four favorite ነው ብለው በርካታ መገናኛ ብዙሃን አውጥተዋል። በነገርህ ላይ አሁንም ሲቲ እና ሊቨርፑል 99% ቻምፒየንስ ሊግ የመግባት እድል አላቸው ብለዋል። እና ቼልሲ 97% ሲሰጠው አምስት ቡድኖች አራተኛ ቦታውን ለመያዝ ጥረት ቢያደርጉም የሚገርምህ ነገር ያገኘሁት መረጃ እንደሚለው ለአርሰናል 61% ሰጥተውታል top four ይገባል በሚል፣ ለዩናይትድ 24%፣ ቶተናምን
12% ሰጥተውታል። ሰፊ ነው።
Yeah፣ በጣም ለዩናይትድ 24%፣ ለአርሰናል 61፣ ለቶተናም 12% ሰጥተውታል። ዌስትሃም እና ወልቭስን ግን 3% ነው የሰጧቸው። እና እንግዲህ 2017 ነው ለመጨረሻ ጊዜ የአውሮፓ መድረክ ላይ አርሰናልን ያየነው ቻምፒየንስ ሊግ ላይ። ማርቲን ኪዮን ግን ከዚህ የተለየ አስተያየት ነው ያለው። ዩናይትድ አሁንም የተሻለ እድል አለው top four ውስጥ የመግባት እና አርሰናል በተለይ የወጥነት ችግር ስለሚታይበት እና የአጥቂም ችግር ስላለው ኦባን ያነሳል። በነገርህ ላይ ባርሰሎና ሄዶ ጎል ማግባቱን፣ አራት ጎል ማግባቱን ታሳቢ አድርጎ ይመስላል እና አርሰናል የአጥቂ ችግር አለበት ነው የሚለው።
አይገርምም?
ለዚህም ይመስላል አርሰናል top four ውስጥ አይገባም ዩናይትድ እንጂ ይላል።
አዎ፣ እንግዲህ የሁሉም ግምት ነው ዴቭ።
ሁሉም ግምት ነው፣ ቁጥሮችም ግምት ነው። ታሳቢ የሚያደርጉት የተለያየ ነገር ነው።
አዎ፣ ግን ስትመለከተው ማንቸስተር ዩናይትድ እና አርሰናል ስትመለከት አርሰናል እንዳልከው ከአውሮፓ ቻምፒየንስ ሊግ ከወጣ እንግዲህ ያው ቆየ። ቬንገር አንድ አመት ከለቀቁ በኋላ ማለት ነው እንግዲህ አንድ አመት። እና ስለዚህ አሁን ይሄ አውሮፓን ቲኬት ቻምፒየንስ ሊግ ለመግባት ያለው ፍላጎት በ team ውስጥ የሚኖረው ተነሳሽነት ግልጽ ነው። አሁን ማንቸስተር ዩናይትድ አሁን እዛ ውስጥ ስላለ አይናፍቆም። Of course ምልህ እንደ ጎል አሁን አስቀመጠው እንጂ ለሻምፒዮን ነበረ ጎሉ የነበረው። አርሰናል ግን ለሻምፒዮን አልነበረም ሲነሳ ራሱ።
ልክ ነው።
እና እንደውም ለዩሮፓ ሊግ እንጂ ለቻምፒየንስ ሊግ አይደለም። አሁን ግን ይሄ ቦነስ ነው ለሱ ዴቭ።
ልክ ነው።
ስለዚህ አሁን በስነ ልቦና በኩል ከሄድክ more advantage የምትሰጠው ለአርሰናል ነው። More advantage የምትሰጠው በስነ ልቦና ነው፣ በጨዋታ እንቅስቃሴ ሳይሆን። ግን ይሄንን ለማድረግ 100% ጉዞ ማድረግ አለበት።
ልክ ነው።
እና ምክንያቱም ሌላው ጥሩ advantage ምንድነው? ሁለት ቀሪ ተስተካካይ ጨዋታ አለ። በእርግጥ ትልቅ ጨዋታዎች ናቸው ሁለቱ ተስተካካዮች። ግን እነዚህ ሁለት ተስተካካይ ጨዋታዎች ቢሆኑም አሁን ካለው ሞራል የተነሳ moody ሆኗል team ኡ፣ ገብቶሃል?
ልክ ነው።
እና በእነዚህ ሁለት ትላልቅ ጨዋታዎች 3 ነጥብ ሊወስድ ይችላል ከስድስቱ ነጥብ፣ ወይ ደግሞ 2 ነጥብ ሊያገኝ ይችላል። ቀላል ቀላል አይደለም ለሱ። ምክንያቱም ማንቸስተር ዩናይትድን የመጫን እድል ያገኛል። እና አርሰናል ደግሞ በዚህ ላይ ማወቅ ያለብን ከወልቭስ ላይ ሁለት፣ ወልቭስ ትልቅ ቡድን ነው። በሊጉ እኮ ዴቭ በ PL ኡ ከሊቨርፑል ጋር እኩል 20 ጎል ብቻ የገባበት ቡድን ነው። እንግዲህ 17 ማንቸስተር ሲቲ አለ። ስለዚህ በ PL ኡ ሁለተኛ best defense team ነው። Best defense team ደግሞ ከሆነ አስቸጋሪ ነው ማለት ነው ለተጋጣሚዎች። በጣም ከፍተኛ creativity ይፈልጋል ተጋጣሚዎች ጋር፣ ውጤታማነት ይፈልጋል፣ ትዕግስትን ይፈልጋል። ምክንያቱም defensive football የሚጫወት ቡድን ከሆነ በጣም ታጋሽ መሆን አለብህ እሱን ለማሸነፍ፣ በጣም ውጤታማ sharp መሆን አለብህ። እንደገና ደግሞ creativity በጣም ከፍ ያለ መሆን አለበት። አርሰናልም ይሄንን በማግኘቱ ነው ወልቭስን በባከነ ሰዓት አግብቶ ያሸነፈው ዴቭ። እና ስትመለከተው ይሄን ወልቭስን ያሸነፈበትን ሁለት 6 ነጥብ ከወልቭስ መውሰድ ቀላል አይደለም። ትልቅ ውጤት ነው። እንደውም አንዱም በ10 ልጅ ሆኖ ነው ያሸነፈው። ይሄ ጨዋታ ይኸውልህ ለስነ ልቦና የኋላ ይጠቅምሃል ለወደፊቱ ጉዞ። እና ይሄ ጨዋታ ለአርሰናል ምልህ የሚጠቅመው ይመስላል። በዚህ ላይ ደግሞ እንደዚህ ምልህ ማይመች ቡድን ላይ 27 shoot ነው ያደረገው ዴቭ እና 21 open play ነው የፈጠረው። 531 pass ነው ያደረገው። Pass ኦቹን እንቶ ግን 27 shoot፣ አርሰናል ከ25 በላይ shoot ሲያደርግ ስንት ጊዜ ካየ ዴቭ?
እና እነዚህ ነገሮች ሁሉ አርሰናል ውስጥ መነቃቃትን ፈጥረዋል፣ ይፈጥራልም። በዚህ ላይ ደግሞ እሱ ብቻ አይደለም ዴቭ፣ ቀጣይ አምስት fixture ኦችን የቀጣይ PL ኡን አምስት ጨዋታ ስንመለከት አርሰናል ከዋትፎርድ away አለው፣ ከሌስተር home አለው፣ ከሊቨርፑል home አለው፣ ከአስቶን ቪላ away አለው፣ ከፓላስ away አለው። Okay። ማንቸስተር ዩናይትድ ዋትፎርድ home አለው፣ ሲቲ away ይገጥማል፣ ቶተንሃምን home ይገጥማል፣ ሊቨርፑልን away ይገጥማል፣ ሌስተርን home ይገጥማል።
በሙሉ ከባባድ ናቸው በወረቀት።
አዎ፣ እንግዲህ ቀጣይ የፊት ለፊታችን አምስት ጨዋታዎች ለሁለቱም በጣም ከባድ ጨዋታ ነው። እንደገና ይህን ጨዋታ ካደረጉ በኋላ ምልክ ከጥቂት በኋላ በመሀል አለ ጨዋታ፣ ኤፕሪል 23 ኤምሬት ላይ አርሰናል ከማንቸስተር ዩናይትድ ይጫወታሉ። ይሄ ደግሞ ኤምሬት ላይ እንደመሆኑ ዝም ብለህ advantage ትሰጠዋለህ።
ልክ ነው።
እርግጥ በወቅቱ የምናየው አቋም ይሆናል።
ያ ወቅታዊ ብቃት determine ያደርጋል። ልክ ነው።
አዎ፣ እና ይሄን ስትመለከት አርሰናል እድል አለው ትላለህ። ነገር ግን የኮማን እንትን ደግሞ ሀሳብ ደግሞ ትቀበለዋለህ። ምንድን ነው?
የኪዮንን ማለት ነው። ማነው የቀድሞውን ተከላካይ ያ ማርቲን ኪዮን።
ማርቲን ኪዮን ደግሞ ሀሳብ ትቀበላለህ። ለምን መሰለህ? አርሰናል አጥቂው ክፍሉ አስተማማኝ አይደለም። የተጫዋች ጉዳት ቢደርስበት ሊቸገር ይችላል። አሁን ትላንት ደጋግሞ 27 shot ኦች ደጋግሞ የማግኘት እድል ነው ጎሉን ያገኙ። ሌላ ጊዜ ግን እንደዚህ ሙሉ ለሙሉ የማጥቃት እድል አያገኙ። ተደጋግሞ እድል ስላገኙ ነው ሁለት ጎል ያገቡት እና sharp አይደሉም። ገብተዋል። እንደነ አሁን እንደነ ሊቨርፑል or እንደነ ሲቲ ምናምን አይደሉም። ስለዚህ ይሄ ነገር ደካማ ጎኑ ነው። በዚህ በኩል ደግሞ ማንቸስተር ዩናይትድ ጠንካራ ነው እንዳልክ ማንቸስተር ዩናይትድ ክርስቲያኖ ሮናልዶ ነው 10 ጎል በላይ ያገባው ሲባል ይገርማል። አጥቂ ክፍሉ ደካማ ነው ትላለህ። እና ስለዚህ ይሄንን ነው ልልህ የምችለው ዴቭ።
ያ ስሜት የሚሰጠው እንዳልኩ ቀሪ ጨዋታዎችን እንደ ቀሪ እያሰቡ መቀጠል አርሰናል እኔ ትርጉም አለው ብዬ አላስብም። እያንዳንዱን ጨዋታ በቃ እንደ ዕለቱ እያየ ይህን ያህል ቀሪ ጨዋታ አለኝ ብለህ ከማሰብ ይልቅ ያው ዝም ብሎ መሄዱ ነው። Even though በወረቀት ቢኖሩም እያንዳንዱን ጨዋታ እንዳልከው እንደ ዋንጫ ጨዋታ መቁጠሩ ትርጉም ያለው ነው ይመስለኝ። እና በተለይ top four ኡን የሚያስቡ ከሆነ እና አሁን በተለይም ደግሞ እያሰቡት ስለሆነ ስታይ ቦነስ ነው በቃ እንዳልከው ልክ መግቢያ ላይም ቅድም እንዳልከው ቦነስ ነው። አሁን ደጋፊውን እንደውም top six ብትለው መስሚያው ጥጥ ነው ይመስለኝ። እንደውም በቃ ለምን ሁሉም የሚል ይመስለኛል። እና ይህንን ደግሞ እየሰጡት ያሉት ባልተጠበቀ ሁኔታ ቀደም ብሎ የቡድኑ ውጤታማነት በተለይ አሁን lately ውጤታማነቱ እየጠነከረ መምጣቱ፣ ተለቅ መካከለኛ አቅም ያላቸው እንደ ወልቭስ አይነት ቡድኖችን home and away ም አሸንፈ መውጣት መቻል በጣም ትልቅ ትርጉም የሚሰጠው ነው ይመስለኝ። እና የገረመኝ ነገር ይሄ በተለይ አርሰናል ጎል ከገባበት ከዛ በኋላ ደግሞ መመለስ አንድ ነገር ነው። ምናልባት አቻ መውጣት አንድ ነገር ነው። ካቻም በላይ ግን የሆነ የአሸናፊነትን ስሜት ለማምጣት የሄደበት ርቀት እኔ እንዳልከው ቅድም የስነ ልቦና advantage በደንብ የሚሰጠው ነው የሚመስለኝ በመጪዎቹም ጨዋታዎች ላይ ይሄ በደንብ ታይቷል። በነገር ላይ ኮንትራት የሌላቸው የሚመስሉትም ልክ አርቴታም እንዳለው ከኛ ጋር መቆየት የሚፈልግ አይነት ተጫዋች ስሜት ነው ሜዳ ላይ የማይበት ብሏል ላካዜትን። Of course አሁን ላካዜት ብዙ ያባከናቸው ነገሮች እንዳሉ አይተናል። ግን ሁለተኛው ጎል እስኪገኝ ድረስ ያደረገውን መፋለም፣ ያደረገውን መስዋዕትነት ለክለቡ ስታይ ግን በቃ እዚህ ክለብ ውስጥ የሆነ አንድ ስሜት በቃ የሆነ የተቀጣጠለ ስሜት መጥቷል። ምንድነው winning mentality፣ ስነ ልቦናዊ ግንባታቸው በደንብ እያደገ እውነትም በቃ አንድ መስጠት የሚፈልጉትን ነገር እስከ መጨረሻው ለመስጠት የሚታይ ነገር አለ እና ይሄ ደግሞ ሁሉም ተጫዋቾች ላይ ነው። እንደ ቁም ነገር ሆኖ ደግሞ ልክ የተቀየሩና የገቡትም ተጫዋቾች በቃ የሆነ influential ሆኑ፣ like ኒኬቲያ፣ ፔፔም ልክ ተቀይረው እያንዳንዱ እንቅስቃሴ ላይ በቃ ስኬታማ ሆኑና ውጤታማ ቅያሬ እስኪባል አርቴታ እስኪወደስ የተደረሰበት ነው።
በጣም የሚገርም
Of course የሱ ጥረት ነው እና ይሄንን ስሜት ስታይ አርሰናል እውነትም culture ኡን ይሄ የሚታማበትን ነገር ቀስ እያለ ቀስ እያለ እየቀየረው እየመጣ ይመስላል።
አዎ ዴቭ፣ ይገርማል። ፔፔ ሌሊት 9 ሰዓት ላይ text አድርጎለት ነበረ።
ማ?
ፔፔ ለአርቴታ። No፣ ፔፔ ለአርቴታ ከጨዋታው በፊት ከአንድ ቀን በፊት እና የላከለት text ምንድን ነው የሚለው? ልጅ ወልደናል ነው የሚለው። አዲስ ልጅ ወለደ።
Then ከዛ በኋላ እንዲጫወት ፍቃድ ተሰጥቶት ነበር ማለት ነው። እንዳይጫወት እንዲያርፍ ባለቤቱ እንዲያሳልፍ፣ አዎ፣ እንትን እንዲላት፣ እንዲከታተላት።
እንዲያርፍ፣ okay፣ ከባለቤቱ ጋር እንዲያሳልፍ።
እሱ ግን መጫወት ፈልጋለሁ በማለቱ ገብቶ፣ ተቀይሮ ገብቶ ውጤታማ ሆነ። Yeah፣ እና ይሄንን እንደ ምሳሌ አንስቶታል አርቴታ። በቃ የቡድን የምለት የቡድን የ team ኣችን strong part ነው። በቃ ፍላጎት መኖር፣ ኃላፊነት ለመወጣት ቅድሚያ መስጠት ምናምን። እና ይሄንን ተጠቅሞበታል አርቴታ። እና ይሄን ስትመለከት እና ውጤቱ ደግሞ ሲመጣ በእርግጥም የሆነ ነገር በቀደም ዕለት እኮ ጨዋታው እንዳለቀ እኮ ልክ ዋንጫ ያነሱ ነው የሚመስለው እንጂ
ጭፈራው ምናምን of course yeah አይመስልም።
Yeah፣ ምክንያቱም ካለቀ ሰከንዶች እኮ ናቸው የቀሩት። 5 ደቂቃ 6 ደቂቃ ተጨምሮ ሽርፍራፊ ሰከንዶች ናቸው የቀሩት። እና ቅድም ያልኩ ለዚህ እኮ ነው እንደ ወልቭስ አይነት ቡድን በአመት ውስጥ ከሊቨርፑል ተከላካይ እኩል ብቻ የሚገባ best ሁለተኛ defense የሆነ team በ PL ኡ ትዕግስት ይፈልጋል።
ልክ ነው እንዴ? በዚህ ላይ እኮ
ይህን ትዕግስት ደግሞ አርሰናል አግኝቶታል። ገብቶሃል?
ልክ ነው። በዚህ ላይ እኮ ገለውታል game ኡን። Almost እኮ ወልቭስ አርሰናል እነዚህን ጎሎች ከማግኘቱ በፊት clear chance እኮ ከአንድም ሁለት ሶስት እኮ አግኝቷል። አርሰናሎች half፣ አንዳንዶቹ እኮ የአርሰናል እድሎች half ም የሚባሉ አይደለም፣ half chance ም አልነበሩም። የወልቭስ ግን ከበረኛ ጋር እኮ የተገናኙባቸው ሁለት ሶስት አጋጣሚዎች ተፈጥሯል እና almost የገደሉባቸው አጋጣሚዎች ነበሩ፣ አልተሳካም። ይሄንን አጥብበህ ግን ከዛ ሁሉ መከራ ወጥተህ አቻ ብቻ ሳይሆን እንደገና ደግሞ ሙሉ 3 ነጥብ መውሰድ ምን ያህል የሞራል የበላይነት ሊሰጥ እንደሚችል፣ ምን ያህል ተነሳሽነትን እንደሚያመጣ፣ እንዳልከው ደግሞ የጉዳት እንዳልከው የአጥቂው መስመር መሳሳት ጥያቄ ቢነሳም በሳምንት አንድ በ15 ቀን አንድ ጨዋታ ሆኗል አሁን አርሰናል እያደረገ ያለው።
በደንብ
በተለያዩ አጋጣሚ ያው recovery የማድረግ እድሉም ሰፊ መሆኑን ስታይ የሆነ ትንሽ ተጨማሪ advantage የሚሰጠው መስሎ ይታያል። እና እንዳልነው በዩናይትድ እና በአርሰናል መካከል እስከ መጨረሻው የሚደረገው የዚህ top four ፉክክሩ በጣም አጓጊ ሆኖ እንደሚቀጥል አስቀድመህ የጠቀስከውን fixture ማሳያ የሚሆን
በተለይ ለሀገራችን ታዳሚ ሁለቱም ትልቅ ደጋፊ ስላላቸው እንዲያውም ከእንግሊዙ ይበልጥ ኢትዮጵያ ይመስለኛል የሁለት እንትኑ የሚለው።
እውነት ነው፣ እውነት ነው። ዜሮ የኤቨርተን እና የሲቲን ጉዳይ እኔ ደግሞ እስቲ በቀረንም ደቂቃ ይሄ ሲቲ እንግዲህ በቀደም ሲቲ በቀደም በቶተናምን መሸነፉ፣ ጊዜ ካለን እንግዲህ የተወሰነ የቼልሲና ሊቨርፑልንም ጉዳይ ልናይ እንችላለንና በዚህ አጋጣሚ
ኤቨርተንና ታውቃለህ፣ ፖለቲካው ያለን ፖለቲካ
ፖለቲካው፣ የዩክሬን ጉዳይ፣ የራሽያ ጉዳይ ያው ሮማን አብራሞቪች ጋር መጥቷል። እንግዲህ ክለቡ ይሸጣል የሚል ነገር ገዢ ሁሉ ብለዋል። በጣም ነው የሚገርመው። ወዲያው ነገሮች እንዴት እንደሚቀጣጠሉ ስታይ ይገርማል።
ከ2018 ጀምሮ ሮማን አብራሞቪች ቼልሲን አላዩትም ይላል አንድ ዘገባ ሳነብ።
ልክ እኮ ነው። መጥቶ አያውቁም።
እና አቡዳቢ ላይ ነው ያዩት።
አዎ ተከልክለዋል እኮ ታውቃለህ። ቪዛውን ከልክሏቸዋል። Yeah።
አዎ፣ እና ይህን ስትመለከት ከ2018 ጀምሮ ስለዚህ ቼልሲ አሁን አደጋ ላይ ነው ያለው በእርግጥ እንደዛ ስትመለከት።
ልክ ነው። አሜሪካ ባለሀብቶች እኮ ወደ ክለቡ እየቀረቡ ነው የሚል ነገርም ወጥቷል። እና
አዎ፣ አንዳንዴ ግን እግር ኳስን ለምን ከፖለቲካ ጋር እንደሚያየ አሁን ፊፋ ከፖለቲካ ነፃ ነኝ ይላል አይደል? ለምን interfere ያደርጋል? Why? አሁን ራሽያንም ከዓለም ዋንጫ ሊያስወጧት ነው።
አዎ፣
ቻምፒየንስ ሊግ final ኡ
ወደ ፓሪስ አመጡት አይደል?
አዎ። እና ይህን ስትመለከት አንዳንዴ ግራ ነው የሚገባው። አሁን እንደውም ያለፈው ጊዜ ሳመጣ ዴቭ የገረመኝ ዜና ልንገርህ። ብላተር እና እነ ፕላቲኒ ብላተር የተነሱበት ከፊፋ ምክንያቱም እንደሆነ ታውቃለህ?
ያ የ corruption ጉዳይ ተብሎ አይደል አንዱ?
አረ እኛ corruption ሲባል ነበረ፣ ግን አይደለም። በስተጀርባ ያለፈው ጊዜ ሳነብ እንደሆነ ምክንያቱም ለራሽያ ዓለም ዋንጫ ስለሰጡ። ይገርማል። ለራሽያ ዓለም ዋንጫ ስለሰጡ ነው የሚል ዜና አንብቤ በጣም ነው የገረመኝ ያለፈው ጊዜ። እና ምልህ አንዳንዴ ምልህ ፖለቲካውና ስፖርቱን ፊፋ የራሱ island ነው፣ በራሱ የሚመራ ነው። እንደውም አሁን ኬንያና እንትንን ቀጣ መሰለኝ፣ የመንግስት ጣልቃ ገባ ብሎ ኬንያና ዚምባብዌን ቀጥቷል አሁን ከ2-3 ቀን በፊት። እና እንደኛ ማለት ነው ኢትዮጵያ ያኔ ጊዜ እንደተቀጣ ነው ማለት እንደታገደ። እና ይህን ስትመለከት በሁሉም ረገድ እዛ ቢኬድ ጥሩ ነው። አንድ አንተ በምትፈልገው ብቻ አይደለም መሄድ አለብህ አይደለም?
Yeah።
Anyway እሺ።
ያው ግን ለይቶ ማየት በጣም ከባድ ነው። አሁን በተለይ ዓለም በተለይ አውሮፓውያኖቹ በተለይ አሜሪካኖቹ ትኩረት ባደረጉበት angle ስታይ ደግሞ ራሽያን አሁን በስፖርቱ መድረክ በዚህ መልኩ እናስቀጥላለን ማለት በጣም ከባድ ነው የሚሆነው። እና ምንም እኮ ለይታ አታዩ ይባላል እንጂ politics እና ስፖርት ይለያያል። በቀጥታ ሲያንቦራጭቁት አይደል እንደሚውሉት ለዘመናት እኮ የታየ ነው። ለአፍሪካ ሲሆን አይሆን ይሆናል፣ ለአፍሪካ ሲሆን አይሆን ይሆናል።
ለምን ኬንያና
ለእነሱ ሲሆን ይሰራል።
ለምን ይሄ እኮ ነው ምንም የዓለም ፖለቲካ መቼ ሚዛናዊ ሆኖ ያውቃል? ሁሴ ነው መቼም እኮ ሆኖ አያውቅም እኮ። ሶስተኛው ዓለም ላይ ሲሆን ሌላ ትርጉም አለው፣ ሁለተኛም ዓለም ላይ ሲሆን ሌላ ትርጉም አለው። ግን ወደ ቀሪውና ወደ አንደኛው ዓለም ስትመጣ ደግሞ እንደ ልብ ነው የሚፈነጩበት። እና anyway እሱን ወደ ጎን እንበለው፣ እንዳልከው ቢሆን ቢለያይ ጥሩ ሆኖ ነው የሚታየው። ኤቨርተንና ሲቲን አንስተን
መነጋገሪያ ነው እኮ የቻምፒየንስ ሊጉ፣ የዓለም ዋንጫ እኮ serious case ሆኗል። ያው ስፖርት ነው።
ያ ገራሚው ነገር እኮ ይሄም ጦርነት እንግዲህ በጥቂት ጊዜ ያልቅና ደግሞ መልሰው እኮ አሁን ይሄ የተጧጧፈው የማዕቀብ ጉዳይ ደግሞ መልሶ ሲረግብ ታያለህና አንዳንድ ጊዜ የዓለም ፖለቲካ መልኩ እንዲመለዋወጡ ነው የሚገርመኝ። እሱ እንግዲህ ያው በራሱ የሚዳኝ ነው። ለሁሉም ሲቲ እንግዲህ እንዳለው ነው፣ የቶተናም ሽንፈቱ የበቀደም ትንሽ አስደንጋጭ ነበር። ሊቨርፑል አሁን ጨዋታ በዚህ ሳምንት ባያደርግም በ3 ነጥብ ርቆ ነው የተቀመጠው ከሲቲ። ሲቲ በ6 ነጥብ የመምራት እድል ቀርቦለታል። ኤቨርተን ላምፓርድን አምጥቷል፣ ግን ውጤቱ አሁን ላይ ታች ነው ምልህ። ላምፓርድም ከመጣ በኋላ የወጥነት ችግር ይታያል። ስብስቡ መጥፎ የሚባል አይደለም፣ ያመጣቸው ልጆች ግን ወጥነቱ አሮ ነው። እንግዲህ ምን የተለየ ነገር ይፈጠር ይሆን እዚህ ጨዋታ ላይ? ሲቲ ይፈተን ይሆን ኤቨርተን?
ምልህ ከባድ ነው። ማንቸስተር ሲቲ በኤቨርተን ይፈተናል ማለት በጣም ከባድ ነው። ምናልባት advantage የሚሰጠው ጉዲሰን ፓርክ ላይ መሆኑ ነው እንግዲህ እንጂ ግን ማንቸስተር ሲቲ የቶተንሃም ሽንፈት ምናልባት በ PL ኡ ላይ ነው ምልህ የሆነ ተጽዕኖ እንደሚፈጥረው ምልህ ፖርቹጋል ላይ ሄዶ ማሸነፉን ማየት የለብንም። ፖርቹጋል ላይ ማሸነፉን ያውቀዋል። ስፖርቲንግ ሊዝቦን ትልቅ team እንዳልሆነ፣ ተፎካካሪው እንደማይሆን ያውቀዋል። ግን አሁን ፕሪሚየር ሊግ ስትመጣ ግን ስፖርቲንግ ሊዝቦን እና ኤቨርተን በእኩል አይን እንደማየው እርግጠኛ ነኝ። እና በዚህ ላይ ጨዋታው እንዳልኩ ጉዲሰን ፓርክ ላይ ነው። ማንቸስተር ሲቲ ወደ ድል rhythm ውስጥ የግድ መመለስ ይኖርበታል። ምክንያቱም ቅድም ያልከው ሊቨርፑል በጣም በቃ ምልህ አይኑን አፍጦ ደርሶበታል፣ አጠገቡ ነው ያለው። ኤቨርተን በበኩሉ ደረጃው አስተማማኝ አይደለም። ያው ቤኒቴዝ ቡድኑን ያው ቁልቁል ገደሉን ነው መቼም ልከው የሰጡት ለልጁ እና ከመጀመሪያ ወራጅ ከበርንሌ ጋር ያላቸው ልዩነት 2 ነጥብ ነው ዴቭ። እና አስፈሪነቱ ደግሞ ምንድነው? በርንሌ በጥሩ mood ላይ መገኘቱ ነው። አሁን በዚህ ላይ ደግሞ ኒውካስል እንደዚሁ ጥሩ ሞራል ላይ ነው ያለው እና ስለዚህ ለኤቨርተን ይሄ ነገር በጣም ከባድ ነው፣ ከባድ ነው በጣም። እና ፍራንክ ላምፓርድ ኃላፊነቱን ላይ እንዴት ይህን ኃላፊነት እንዴት እንደተቀበለ ራሱ የሚገርም ነው። ከባድ ኃላፊነት ነው። አለበዛ አላውቅም አብሮ ወርዶ ሊመጣ ካልሆነ በስተቀር ከባድ ነው። እርግጠኛ አይደለም ምልህ ለመትረፍ። አለበዛ ከእሱ እርግጥ እንዳልከው ሊድስን ሲያሸንፍ 3-0 ጥሩ ነገር አሳይቷል። ግን እንደውም 10 on target shoot ነው ያደረገው ሊድስን እንትን ሲል እና ደጋፊውንም አነቃቅቶ ነበር። ግን መልሶ ደግሞ አሁን ምልህ በሳውዝሃምፕተን 2-0 መሸነፉ እንደገና ተመልሶ ጭንቀት ውስጥ እንዲገባ አድርጎታል። እና ኤቨርተን ምልህ በሳውዝሃምፕተን ሲሸነፍ እንግዲህ 13ኛው ሽንፈት ነው እና ላለፉት 16 ጨዋታዎች ዴቭ 12ቱን ሽንፈት አስተናግዷል። አንድ ጨዋታ አሸንፏል። በእርግጥ እሱ ሊድስን እንዳሸነፈ ብያለሁ። እና እንግዲህ አሰቡ በተከታታይ ነው እንግዲህ 12 ጨዋታ የተሸነፈው እና አንድ ጨዋታ ነው ያሸነፈው ከዛ ውስጥ። እና ስለዚህ ስትመለከት ምን ያህል በቃ recover ለማድረግ እንደተቸገረ ነው የሚያሳየው። እና ላምፓርድ ይህን እንደዚህ የወረደውን team መቀበሉ ደፍሯል ማለት እችላለሁ። እና ከፊት ለፊቱ ደግሞ ብዙ ምልህ ያሉት እንትኖች ስትመለከት ትንሽ ያስፈራሃል። ግን በአጠቃላይ ግን አሁን አብዱላይ ዱኮሬ ተመልሶለታል፣ ጥሩ ነው። ግሬም ተመልሶለታል። በዚህ ሳምንት ልምምድ ጀምረዋል። አሁን ሪቻርሊሰን እና ዶሚኒክ ካልቨርት ሊዊን መመለሳቸውም ጤናማ መሆናቸውም ጥሩ ነገር ነው። በዚህ ላይ ደግሞ ከማንቸስተር ዩናይትድ ቫንደቢክን አምጥቷል። እነዚህ ነገር ተስፋ ዴላሊም አለ እንግዲህ እና እነዚህ ነገሮች ጥሩ hope ይሰጣሉ ለኤቨርተን። አዎ፣ ሌላው advantage ደግሞ ኤቨርተን home ላይ ላለፉት አራት ጨዋታ ሁለቱን አሸንፏል፣ ሁለቱን ተሸንፏል። 50% ነው እና አሁንም እርግጠኛ ይሄን advantage ሊጠቀም ይችላል። ወደዚህም ወደዚህም ላይ ዜሮ ላይ ነው ያለው። ገብቷል። መጠቀም ይችላል፣ መሸነፍም ይችላል። ስለዚህ እና ትልቅ ጨዋታ ነው ለማንኛውም ለኤቨርተን። ማንቸስተር ሲቲ ምልህ በፍጹም ባልተጠበቀው ነገር በቶቴናም ተሸንፏል። ሽንፈቱ ጥሩ ሰዓት ላይ መጣ አይደለም ለማንቸስተር ሲቲ፣ ምክንያቱም ሊቨርፑል የተከተለው ነው። ሆኖም midweek ላይ ደግሞ ፖርቹጋልን በማሸነፉ አምስት የጎል ናዳ በማድረግ ደግሞ ለሞራል ጥሩ ነው። ግን ሲቲ በቶተናም ቢሸነፍም ጥንካሬው እንዳለ ነው። ያን ዕለት እኮ ደካማ ሆኖ አይደለም።
Of course, yeah.
እና እንትን የምትለው ነጥብ አይደለም። ግን ዛሬ እንግዲህ ከሊቨርፑል በፊት ቀድሞ ነው የሚጫወተው። ያ የሚወዳትን ነገር ናት። ስለዚህ
6 ነጥብ gap ኡ በደንብ ይጠበቃል። የመምጣት እድሉ ሰፊ ነው።
እና በዚህ ላይ ደግሞ ቶተንሃም የተሸነፉት በአጋጣሚ መሆኑን ለማሳየት የግድ ዛሬ ማሳየት አለበት። እንግዲህ ማንቸስተር ሲቲን ከወሰድከው ከ12 ጨዋታ ውስጥ 10ሩ ጨዋታ ድል ሲያደርግ ያለ ምልክ ከቶተንሃም በፊት 10 ጨዋታ ድል ሲያደርግ ሁለቱን አቻ ነው የወጣው፣ 10ሩን ሲያሸንፍ። በዚህ ላይ የተቆጠረበት ጎል 8 ጎል ብቻ ነው በ12 ጨዋታ። በቀደም ዕለት ግን የቶተንሃም ዕለት ግን ከ12 ጨዋታ 8 ጎል የተቆጠረበት ቡድን በአንድ ጨዋታ 3 ገባበት። እና አንዳንዴ ሲቲ በቃ ሲሸነፍ ደግሞ ብርግድ ይላል መሰለኝ፣ የሆነ ነገር አለው መሰለኝ፣ ይደናበራል ወይ ያለፈው ጊዜ የተናገርኩት ቀድሞ አግብቶ ነው እንግዲህ ብዙ ጊዜ የማይሸነፉ በዚህ ዓመት። አሁን ግን ቀድሞ ከገባበት ግን መደናገጥ ነገር ይታይበታል ሲቲ። እና አሁንም በእንትን ጉዲሰን ፓርክ ቀድሞ እንዳይገባበት መጠንቀቅ አለበት። ግን እኔ በዚህም በዛ ብሎ ማንቸስተር ሲቲ ያሸንፋል የሚል ግምት አለኝ በጠባብ ውጤት።
Yeah, የማሸነፍ እድሉ እኔም በስፋት የምሰጠው ግምት ነው። በነገርህ ላይ ይቸገራል ብዬ አላስብም። እንግዲህ even so እምልህ even ጉዲሰን ፓርክም ቢሆን ማለት ነው። ምን ያህል ደቂቃ እንደቀረን አላቅም።
ደቂቃ አንድ ደቂቃ አልፈናል። አውራ።
ምንም እንግዲህ ሰዓታችንን ተጠቅመናል። ሁሴኖ አንተንም ከልብ ነው የማመሰግነው። እንዲሁ ቅዱስንም
የሊድስና የቶተንሃምን ሁለት ሰዓት ላይ ያሉ አሰልጣኞችን ለማውራት ፈልጌ
ሁለቱም ሰዓት ላይ ነው የተቀመጡት። እንዳልከው ለቶተንሃምም ይሄ ከባድ ጨዋታ ነው። ቃሉን ውጧል። በነገራችን ላይ ኮንቴ ስሜታዊ ሆኜ የተናገርኩትን ነገር ውጬዋለሁ ብሏል። ይቅርታ ጠይቋል ከሌቪ ጋር ከተገናኘ በኋላ። እንግዲህ ራሱን አስቀድሟል ብለው በጣም ብዙዎች ተችተውት ነበር። ለራሱ ነው የተጨነቀው፣ ለማንም ሳይሆን ለራሱ ሪከርድ ብለው ተችተውት ነበር። ደግሞ በእርግጥም እሱን ያደረገ ነው ይመስለው። ለሁሉም እንግዲህ እሱም ጨዋታ ዛሬ የሚደረግ ነው። ቀደም ብሎ የምሳ ሰዓት ጨዋታ ነው። ክቡራትና ክቡራን HD ስፖርት ነበር በብስራት ኤፍኤም፣ በተወዳጁ ብስራት ኤፍኤም 101.1 ስትከታተሉ የቆያችሁት። ለነበረን ጊዜ ከልብ ነው የምናመሰግነው። በዩቲዩብ ነገ የሊቨርፑልና ቼልሲን ጨዋታ ጨምሮ እንዲሁ በሳምንቱ የተደረጉ ለየት ለየት ያሉ ጉዳዮችን አካተን ብቅ እንላለን። በዛም ተከታተሉን። አብራችሁን ስለነበራችሁ ግን ለዛሬው ከልብ እናመሰግናለን። መልካም ጊዜ ብለናል። Bye bye ሁሴኖ።
Bye bye። ቻው ቻው ዴቭ።
Bye.
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።